ሰራቂ ሞተ። በአንድ ወቅት አንድ ሰው የፈጣሪን ታምር ለመመስከር ወደ ቁልቢ ገብርኤል ለመሄድ ከተሳፋሪዎች ጋር በአውቶቡስ ጉዞ ይጀምራሉ። ጉዞ ከተጀመረ በኋላ ግን መንገድ ላይ አሰበ ተፈሪ ከተማ ውስጥ ተሳፋሪው በሙሉ ምሳ ለመብላት ይወርዳሉ። ከተሳፋሪዎች መካከልም አንዱ ወደ አንድ ምግብ ቤት ይሄድና ምሳውን ከበላ በኋላ ለመክፈል ቦርሳውን ሲፈልግ ያጠዋል። መሰረቁን ከተረዳ በኋላ ለምግብ ቤት ባለቤቱ የደረሰበትን ስርቆት አስረድቶ በነበረበት ከተማ የሚያውቀው ዘመድ ስለነበር ገንዘብ ይዞ መጥቶ ይከፍልና ወደ አውቶቡሱ ሲሄድ አውቶቡሱ ለካ ጠብቆ ጠብቆ የደረሰበት ነገር ስላላወቀ ትቶት ሄዷል። ሰውየው ገንዘቡን ተዘርፎ አውቶቡሱን ጥሎት መሄዱ እየገረመው ይህ ፈተና ነው፣ ሰይጣን ይፈር፣ እኔ እንደሆነ ከአገልግሎት አልቀርም ብሎ ብዙ ከተንከራተተ በኋላ በሌላ አውቶቡስ ተሳፍሮ ጉዞ ይጀምራል። በመንገድ ላይም አንድ ትልቅ ገደል ውስጥ የገባ አውቶቡስ ያያል። ከተሳፋሪዎቹም የተረፈ ሰው አለመኖሩ ይመለከታል። ደነገጠ። በጣም አዝኖ እያለም ወርዶ አውቶቡስን በደንብ ሲያየው እርሱ ተሳፍሮበት የነበረውና ጥሎት የሄደው አውቶቡስ መሆኑን ይረዳል። በጣም ገርሞት ለካ አውቶቡስ ጥሎኝ የሄደው ለበጎ ነው በሚል ፈጣሪውን እያመሰገነ ጉዞ ይጀምራል። የሚያገለግልበት ቦታ ደርሶም ለተደረገለት ነገር ለአንድ ሳምንት እዛው ፈጣሪውን ሲያመሰግን ሰንብቶ ወደ ቤቱ ሲመለስ መኖሪያ ቤቱ ድንኳን ተተክሎ ያያል። ምን ተፈጥሮ ይሆን በሚል ጠጋ ብሎ ሲመለከት ለቅሶ ነው። ጎረቤቶቹ በሙሉ ደንግጠው እርሱን ሲያዩት ያያል። ሰውየው ማን ነው የሞተው ብሎ ይጠይቃል። እርሱም አንተ ይሉታል። እርሱ እንዴት እኔማ ይኸው አለው አይደል ይላል። የእርሱን የሕይወት መምጣት የሰሙ ቤተሰቦቹን ማመን አቅቷቸው እየመጡ ይጠመጠሙበታል። ሐዘኑም ወደ ደስታ ይለወጣል። ሰውየውም ቤተሰቡም ጎረቤቱም ረጋ ብለው ስለተፈጠረው ሁኔታ ያወራሉ። ለካ አውቶቡስ ሲገለበጥ አደጋ የከፋ ስለነበር የሰዎች ማንነት በመመልከት መለየት ስላልተቻለ የሟቾች ኪስ ውስጥ ፖሊስ እየበረበረ ማንነታቸውን መለየት ሲጀምር የሰውየው የጠፋው ቦርሳ አንዱ የሰረቀውና አንዱ ሟች ኪስ ውስጥ ይገኛል። ፖሊስም በመታወቂያው መሰረት ለሰውየው ቤተሰቦች መርዶ ይናገራል። ለቤተሰቡም በቤተ ክርስቲያን በተዘጋጀ አዲስ የመቃብር ቦታ ይቀብሩታል። ለካ ሰውየው ነው ተብሎ የተቀበረው ሌባ ነው። ሁሉም ሰው ይህን ልጅ ሲሰማ ይገረማል። ከሰዎችም መካከል አንዷን ልጅ የአንተ አዲሱ መቃብር የተቀበረው ሌባ ነው፣ አንተ መቃብር ላይ ሌባ አይቀበርም ይውጣ ስትል ሰውየው አንድ አስገራሚ ነገር ተናገረ። አይሆንም፣ ሌባው ወደዋለሁ፣ ሞቴን የወሰደልኝ ሞቴን የሰረቀኝ ባለውለታዬ ነው። እርሱ ቦርሳዬን ሰርቆኝ ለምሳ መክፈል ብር ፍለጋ ባልሄድ ኑሮ አውቶቡሱ ያመልጠኝም ነበር፣ እኔም ሟች ነበርኩ። አትንኩት ነበር ያለው። ፈጣሪ ሲፈቅድ ለካ ሞትም ይሰረቃል። አይገርምም? የሰውየውም ንግግር በጣም ይገርማል። ነገር ሁሉ ለበጎ ነው። ሁሌም በየመንገዱ ፈጣሪውን ያስቀድም።